እስከ መቼ ነው? እኔ እኮ ይሻላል በጣም ብዙ ቻልኩ እኮ፣ ዛሬ ነገ ትቀየራለህ ስል ጭራሽ እየባሰበት። ቆይ እስከ መቼ ድረስ ነው ያለ ስራ ሰው ሳላገኝ? እስከ መቼ ድረስ ነው ቤት ውስጥ?
አንዴ መልአክ ይሆናል፣ አንዴ ሰይጣን ይሆናል እና የተለያየ ባህሪያቶችን ነው የሚያሳየው።
በጣም ደስ ያለኝ ከግሩም የተሰጠኝ አስተያየት ነው። He said በጣም amazing amazing የሆነ acting skill ነው ያለሽ ሲለኝ I said okay፣ አላውቅም ነበር።
የተለየ አስተያየት የመጣው ከባለቤቴ ነው። ዛሬ አብሬ ማድር አይመስለኝም ነው ያለች።
እንዴት ናችሁ ተመልካቾቻችን? በህይወት እንደዋዛ፣ በዕፀ በለስና በሌሎች ፊልሞች የምናውቃት አርቲስት ቅድስት ባየልኝ አዲስ ፊልም ይዛልን መጥታለች። ሊያ የተሰኘ ፊልም ነው። ግሩም ኤርሚያስና ሌሎች አርቲስቶች የተሳተፉበት ፊልም ሲሆን አሜሪካን ሀገር መዳረሻውን ያደረገ ከዚህ ጀምሮ የተሰራ ፊልም እንደሆነ ሰምተናል። በእርግጥ አሜሪካ መጀመሪያ የተመረቀ ቢሆንም ዛሬ ደግሞ ሐምሌ 10 ቀን በዚህ በዓለም ሲኒማ የምርቃት ፕሮግራሙ ላይ ተገኝተናል ማለት ነው። ባሳለፍነው 2 ሳምንት ቅድስት ባየልኝ ከኛ ጋር በነበራት ቆይታ ስለ ፊልሙ እና እንዲሁም እንዴት እንደተሰራና ስለ ሌሎች ስራዎቿም አውርታን ነበረ። ዛሬ ደግሞ ሐምሌ 10 ላይ የሊያ ፊልም ምርቃት ላይ ተገኝተናል። በዓለም ሲኒማ የምርቃት ፕሮግራሙ ምን ይመስላል፣ ተመልካቾችስ ፊልሙን እንዴት አገኙት የሚለውን ነገር እየጠያየቅን እንቆያለን። አብራችን ቆዩ።
ግሩም ኤርሚያስ።
ግሩሜ፣ እንኳን ደስ አለህ። ሊያ ፊልም ተመርቋል ዛሬ።
እንኳን አብሮ ደስ አለን።
ምን ተሰማ? ስሜትህን አጋራን። ብዙ ሰው ነው ዛሬ የነበረውና።
አዎ ደስ ይላል በጣም። እንግዲህ ከ7 ዓመት በኋላ ነው ፊልሙ የተመረቀው። So እንግዲህ ሲቆይ አንዳንድ ፊልም ለካ ልክ እንደ ወይን ይጣፍጣል እና እንደዛ ነው የተሰማኝ። ቆንጆ ሆኖ ነው የመጣውና ደስ ብሎኛል።
የዛሬ 7 ዓመት አሜሪካ ሄደህ ነው ፊልሙን የሰራኸውና ደግሞ የተሰጠህ ገጸ ባህሪም በጣም ለየት ያለ ነበር። ሁለት አይነት ማንነት ያለው ነው። የነበረውን challenge እስቲ ንገረኝ።
አዎ እንደ character እውነት ለመናገር እንትን አለው፣ challenge አለው። ምክንያቱም የ mood swing አለው character ኡ። አንዴ መልአክ ይሆናል፣ አንዴ ሰይጣን ይሆናል እና የተለያየ ባህሪያቶችን የሚያሳየው። ትንሽ hyper ሲሆን በጣም ነገሮች ሁሉ በጣም የዋህ ይሆናል፣ ሲናገር ይፈጥናል ምናምን ምናምን ነገር ነውና ለዛው በዛው ነው ያለ ደግሞ mood ኡ ደግሞ down ሲሆን ደግሞ በጣም strong የሆነ ባህሪ ነው ያለውና ትንሽ የእንትኖች emotion ኦቹ በጣም ተቀያያሪ ናቸውና እንግዲህ እንደ actor ብዙ actor ኦች መጫወት የሚፈልጉት አይነት character ነው። እኔም ለዛ ነው እንግዲህ መርጬ የተጫወትኩት።
ዛሬ ብዙ ሰዎች በዙሪያችን ነበሩ ሲመረቅና የተለየ የተሰጠህ አስተያየት ካለ እስቲ አጋራ።
የተለየ አስተያየት የመጣው ከባለቤቴ ነው። ዛሬ አብሬ ማድር አይመስለኝም ነው ያለች። ፈራች። ያው እሱ ነው እንግዲህ የተለየ የምለው። ሌላው በጣም ደስ ይል ነበር ሁሉም ሰው።
ብዙዎቻችን እየተሳቀቅን ነበረ ስናየው የነበረውና እንዲህ አይነት ስሜት ይኖረናል ከተመልካች ይኖራል ብለህ ጠብቀህ ነበር?
አዎ ያው script ኡ ሳነበው እኔም character ኡ በጣም ነው የወደድኩት። ያው በደንብ ቅድም እንዳልኩሽ በደንብ depth አለው። ሁለት አይነት ገጽ ነው ያለው። ስለዚህ በጣም scary እንደሚሆን ያስታውቃል። ምክንያቱም ማንኛውም ሰው አንዴ ሰይጣን አንዴ መልአክ የሚሆን ሰው የሚቀያየር ሰው መቼስ ያስፈራል አይደለ? ሰው እንደዚህ አይነት reaction እንደሚኖር በደንብ እንትን ብያለሁ፣ ጠብቄያለሁና ብዙ ሰው ጋር ያየሁት reaction እንግዲህ ይሄ ነው፣ ፍርሃት ነው። I think አንቺ ብቻ ነሽ ያልፈራሽ። እሺ።
በጣም ተጨንቄ ነበር። የምር አያልቅም እንደ ይሄ ነገር እያልኩኝ ነበረ። ብዙ ሰው እየተጨነቀ ያየው ነው ብዬ አስባለሁ። አሜሪካ ሄደህ ነው ከዚህ ቤተሰቦችህን ትተህ ሄደህ የሰራኸው ፊልም ነው ምናምን እና ከዛ ደግሞ ቅድስቴ በጣም ብዙ ፊልሞችን እዛ ሰርታለች። የነበረውን የፊልም ቡድን የነበራችሁን የስራ ጊዜ የዛሬ 7 ዓመት ቢሆንም ግን እንዴት ታስታውሰዋለህ?
ኦ፣ በጣም ደስ ይል ነበረ። በዚሁ አጋጣሚ ቅድስት ባየልኝ በጣም ማመስገን እወዳለሁ። ምክንያቱም ለፊልም ኢንዱስትሪው የምትከፍለው ዋጋ ቀላል ነገር አይደለም። እሷ ደግሞ የጀመረችው ምንድነው፣ እዚህ ካሉ ባለሙያዎች ጋር፣ እዛ አሪፍ አሪፍ ባለሙያዎች አሉ። እዚህም ደግሞ ኢትዮጵያ ላይ ጎበዝ ጎበዝ ተዋናዮች አሉና እነሱን አንድ ላይ በማቀናጀት ነው ፊልም የሰራችውና እሱ ነገር በጣም የሚደነቅ ነገር የሚበረታታም ጭምር ነውና እዛ የነበረኝ ቆይታ almost አንድ ወር ከምናምን ነው የቆየሁት። ግን በጣም ጥሩ ጊዜ ነበረ። More በደንብ focus አድርገን የሰራነው script ኡ ላይ በደንብ analysis ሰርተናል እና የነበረን ጊዜ እውነት ለመናገር በጣም ጥሩ ጊዜ ነበረ።
ሁለት አይነት ማንነት ያለው ገጸ ባህሪ ነበር የተሰጠህና ምናልባት ፊልሙ ከተጠናቀቀ በኋላ ተቀርጾ ማለት ነው አንተ የራስህ ማንነት ላይ ያሳየኸው ለውጥ ነበረ የታዘብከው ነገር?
እውነት ለመናገር ይፈትናል። እውነት ለመናገር ይፈትናል። ይፈትናል ያልኩበት ምክንያት ምንድን ነው? ለአንድ ወር በእንደዚህ አይነት character ውስጥ ቆይቶ ከዛ ወደ ራስ ደግሞ መምጣት እሱ ራሱን የቻለ ሌላ ፈታኝ ነገር ነው። ትንሽ የሆኑ የሆኑ ባህሪያቶች ሊቆዩ ይችላሉ። ቶሎ በአንዴ አይወጣም። ምክንያቱም የሆነ ሰው ነው ውስጥሽ ገብቶ የሚወጣውና የሆነ ሰው ገብቶ ሲወጣ በቀላሉ አይወጣም። የሆኑ ነገሮች ይዞ ሊወጣ ይችላል። ግን ደስ ይላል። Acting ዋናው ነገሩ ይሄ ነው። ይሄ ነው ደስታው። እዚህ ጋር ነው ደስታው ያለው።
አመሰግናለሁ ግሩሜ። በሌላ ስራ ደግሞ እንገናኛለን ብዬ አስባለሁ።
አዎ፣ እንግዲህ አሁንማ በሽ ልንሆን ነው። ሌላም ስራ አለ አሁን የሚመረቅ፣ እንግዲህ እንገናኛለን። እሺ፣ አመሰግናለሁ።
አመሰግናለሁ።
እኔ የምለው ለምንድን ነው እስከ ዛሬ ያላረገሽው? የፈለግሽው yes. ስሚ አንቺ ወጥቻለሁ መንገድ ላይ ነኝ አላልሽም? ምን አባሽ ነው እዚህ የምታደርጊው? እኔ እዚህ ሳልኖር እዚህ ቤት ትመላለሻለሽ?
ሀይልዬ እንዴት አገኘኸው ፊልሙን?
ወዬ፣ የፊልሙን script ቀደም ብዬ አውቀዋለሁ። ለእኔ script ኡ story ው አዲስ አይደለም፣ production ኑ ነው አዲስ እና በአማርኛ ካየኋቸው በርካታ ፊልሞች ምርጥ ከምላቸው ጥቂቶቹ ውስጥ አንዱ ነው። ሊያ የተለየ subject matter ይዞ የተነሳ፣ የተለየ thematic value ን ያቀረበ፣ በጣም ከፍተኛ የሆነ suspense፣ ምንድነው suspense ያለው ምርጥ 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 ፊልም በጣም ወድጀዋለሁ። አጨዋወታቸውን፣ የተዋንያኑን፣ ዝግጅቱን በአጠቃላይ በዚህ stress ውስጥ አሜሪካ ውስጥ ባለ የእሷ life፣ የራሷ ቅድስት ባየልኝ life፣ ልጆች፣ ሁለት ልጆች እያሳደገች እንዲህ በዚህ ደረጃ መስራቷ በጣም በጣም ይገርማል። በጣም በጣም ጥሩ ፊልም ነው።
ፊልሙን script ኡን ስታገኘው በዚህ ልክ ይሰራል ብለህ አስበህ ነበር?
Script ኡ በጣም ጥሩ ነበር። Script ኡ በጣም ጥሩ ነበር። እሷ ልምዱም ስላላት፣ የ directing ልምድ ስላላት እንደምትሰራው እርግጠኛ ነበርኩና ግሩሜ ሲደመርበት ደግሞ ዋ ተነሳ በጣም።
ላላዩት ሰዎች ምን ትላለህ?
እንዳያመልጣችሁ፣ ቢያመልጣችሁ ባታውቁትም ይቆጫችኋል እላችኋለሁ። ይቆጫችኋል። በጣም ምርጥ ፊልም ነው። ማየት worth ያደርጋል። ይሄ ጊዜሽን ገንዘብሽን አባክነሽ አጥፍተሽ ማየት ክፍያውን ይመልስልሻል እና እንዲያዩት ነው የምመክረው።
ቆይ እስከ መቼ ነው? እኔ እኮ ይሻላል በጣም ብዙ ቻልኩ እኮ። ዛሬ ነገ ትቀየራለህ ስል ጭራሽ እየባሰብህ። ቆይ እስከ መቼ ድረስ ነው ያለ ስራ ሰው ሳላገኝ? እስከ መቼ ድረስ ነው ቤት ውስጥ?
ኪሪ እንዴት ነሽ?
እግዚአብሔር ይመስገን በጣም ደክሞኛል፣ ግን
ትንፋሽም አጥሮሻል። እንኳን ደስ አለሽ፣ ፊልምሽ ኢትዮጵያ ተመረቀ።
ፊልሜ finally ኢትዮጵያ ተመረቀ። በጣም ነው ደስ የሚለው። እንግዲህ እንዳየሽ ነው፣ crowd ኡም በጣም ደስ ብሏቸዋል። Everybody was happy። So እኔም በጣም ደስ ብሎኛል። ድጋሜ ስለመጣችሁ ሁላችሁም በጣም ነው ማመሰግናችሁ። ያው እንግዲህ በቀጣይ ሁኔታም ደግሞ ይታያል፣ በዓለም ሲኒማም በሌሎችም ይታያል።
እንግዲህ ብዙ ሰዎች መጥተው አይተውታል። እንደው ምን እንደተሰማሽ ብታጋሪኝ ደስ ይለኛል።
እንዴት ነው ምግብ ሰርተሽ ሰው ሲበላልሽ ጥርግ አድርጎ ሲበላ ደስ ይላል አይደለ? ጣፍጧቸው ለዛም እንደዛ ስለሆነ ያንን ነገር ስላየው በጣም ነው ደስ ያለኝ። በቃ የሰውን ስሜት ፊታቸው ላይ አይቻለው። በቃ ደስ ብሏቸዋል እና ያው እኔ የምፈልገው ያ ስለሆነ ተሳክቷል። በተሳካ ሁኔታ ተመርቋል ብዬ አስባለሁ።
ዛሬ ዓለም ሲኒማን የተመረቀውና ከዚህ በኋላ የት የት እናገኘዋለን ፊልሙን?
ከዚህም በኋላ ዓለም ሲኒማ ይቀጥላል። ከዛ ነገ ደግሞ በመንግስት ሲኒማ ቤቶች በኢትዮጵያ ሲኒማ፣ በአምፔር ቅዳሜ፣ እሁድ ደግሞ በአምባሳደር 10 ሰዓት ላይ መታየት ይጀምራል።
በዙሪያሽ ያሉ ሰዎች፣ ቤተሰቦችሽ፣ እንዲሁ ጥሪ የተደረገላቸው እንግዶች፣ ብዙ ሰዎች ተገኝተው ፊልሙንም ለማየት የጓጉ ሰዎች መጥተው አይተውታል። የተለየ የተሰጠሽ አስተያየት ካለ ዛሬውኑ ስለሆነ አትዘነጊውም ብዬ ነው።
እምልሽ እንደውም ዛሬ ነው በጣም የሚዘነጋው፣ ምክንያቱም በጣም ብዙ ግርግር ስላለ አንዳንድ ጊዜ ትሰሚውና አትሰሚውም። ግን በጣም ደስ ያለኝ ከግሩም የተሰጠኝ አስተያየት ነው። He said በጣም amazing amazing የሆነ acting skill ነው ያለሽ ሲለኝ said okay አላውቅም ነበር። He's number one አይደለም? ከእንደሱ አይነት ሰው ደግሞ እንደዚህ አይነት አስተያየት መስማት ደስ ይላል እና yeah።
የዛሬ 2 ሳምንት አካባቢ ተገናኝተን ነበር ከኔ ጋር እና ያኔ ሐምሌ 10 ፊልም ይመረቃል አለም ሲኒማ ስትይኝ የነበረሽ expectation ጠብቀሽ ነበር እንደዚህ አይነት crowd እንደሚኖር?
አልጠበኩኝም እውነት ለመናገር፣ ምክንያቱም ሲኒማው በአሁን ሰዓት ብዙ እየተሰራ አይደለም። ስለዚህ ህዝቡም ደግሞ ወደ ፊልም ቤት የመምጣት habit ኡ በጣም ጠፍቷል የሚል በተደጋጋሚ ሰምቼ ስለነበረ አልጠበኩኝም። ግን በጣም ከበቂ በላይ ነው ሰው የመጣውና በጣም ደስ ብሎኛል። ኪድዬ አንቺም ስለመጣሽ በጣም እግዚአብሔር ይስጥልኝ። አመሰግናለሁ። NBC, you guys are number one።
እናመሰግናለን። ከኢትዮጵያ ውስጥ እንግዲህ ብዙ ቦታ እንደሚኖር ከዚህ በኋላ ነገርሽኝ እና ከኢትዮጵያ ውጭ ያሰብሻቸው ቦታዎች ካሉ?
ከኢትዮጵያ ውጭ ያው አሜሪካ በደንብ አልታየም ገና አንድ አስመርቄውን የመጣው። ስለዚህ በሰሜን አሜሪካ ይዞራል። እንግሊዝ እና አውሮፓ የተለያዩ ሀገሮች እንደ ጀርመን፣ ፈረንሳይ ሀገሮች እንዞራለን ብዬ አስባለሁ።
ያሰብሽው ሁሉ ይሳካልሽ። ከዚህ በኋላ ብዙ ተመልካች እንደሚያየው እምነት አለኝ። በጣም ነው የማመሰግነው።
በጣም አመሰግናለሁ ኪዲ፣ በጣም አንቺንም team ሽንም። እሺ።
ሊያ ፊልም እንዴት አገኘሽ?
ሊያ ፊልም እጅግ በጣም በጣም እጅግ በጣም ደስ የሚል ነው። ያው ከቅድስት ባየልኝ የሚጠበቅ ፊልም ነው። ምክንያቱም በጣም ጀግና ናት፣ እናውቃታለን። ከህይወት እንደዋዛ ጀምሮ ስለማውቀው ፊልሟን እጅግ በጣም የምጠብቀው ነው። በጣም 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 ነው ደስ ያለኝ።
ምኑ ተመቸሽ? በተለየ መንገድ?
በተለየ መንገድ ምንድነው፣ ኢትዮጵያውያኖች ብዙ ጊዜ አሜሪካ መሄድን እንጂ ከዛ በኋላ እዛ ምን አይነት ችግር ይፈጠራል የሚለውን ነገር ስለማያስቡ ለሴቶች እህቶቻችን እጅግ በጣም ትምህርት ሰጪ ነው እና ሁሌ በአላማ ስንሄድ አላማችን ምንድን ነው፣ እዛ ሲሄደን ምንድን ነው የሚገጥመን የሚለውን ነገር እንድንጠነቀቅ ያደርገናል። እና እሷ ደግሞ ብዙ ጊዜ የምትሰራው እንዲህ ጥንቃቄ የሚሰጥ ፊልም ነው እና ከህይወት እንደዋዛ ጀምሮ፣ ስለዚህ ያ ነገር በጣም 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 ነው ደስ ያለኝ። እንዲህ አይነት ታሪክ እንደምትሰራ ይታወቃል።
በደንብ ትተዋወቃላችሁ ማለት ነው። እንደ ትውውቃችሁን ትነግሪኝ።
ያጎቴ ልጅ ናት እና በጣም ነው ማውቃት። ከህፃንነቷ ጀምሮ አብረን ያው እኔ ታላቋ ነኝ፣ ግን አብረን ነው የኖርነው እና ከህፃንነቷ ጀምሮ ይሄ ነው በቃ አመለካከቷ፣ ሁሉ ነገሯ። የተማረችውም ትምህርት ያው መጀመሪያ በሳይኮሎጂም ስለተማረች እያንዳንዱን ነገር ታውቋለች እና በጣም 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 ጎበዝ ናት። እኔ እንደውም ድሮ ልጅ ሆነን አረብ ሀገር ሄዳለሁ ምናምን ስል ቆይ የኔ ፊልም ይውጣና ከዛ በኋላ ትሄጃለሽ ትለኝ ነበርና ይህን ሁሉ ነገር እንደምትሰራ አውቅ ነበረ።
ከዛ በኋላ ግን ሄድሽ ማወቅ ጓጓ?
በፍጹም አልሄድኩም።
ላላዩት ሰዎች ሊያን ፊልም እስቲ ጋብዢ።
አዎ፣ ያላዩ ሰዎች ሊያን ፊልም ቢያዩት በጣም በጣም ጥሩ ነው። በተለይ በተለይ በወጣትነት እድሜ ያሉ ልጆች፣ ምክንያቱም አሜሪካ መሄዳቸውን እንጂ even የእድሜ ገደብ እንኳን አያዩ። አሜሪካ ለመሄድ በጣም መጓጓት በቃ ማለት በጣም ትልቅ ነገር አድርጎ ነው ሰው የሚያየው። ግን ያው ከመሄድ በፊት ምን አይነት ነገር ሊገጥመኝ ይችላል የሚለውን ጥንቃቄ እንዲያደርጉ ይሄ በጣም ትምህርት ሰጪ ስለሆነ ሁሉም ወጣት ይሄን ቢመለከተው በጣም ደስ ይለኛል፣ ከወላጅም ጭምር። ለምን ወላጆችም ልጆቻቸው አሜሪካ እንዲሄዱ ምናምን ይፈልጋሉ፣ ግን እዛ ጋር የሚደርስባቸውን ተጽዕኖ አያውቁትም። እና ያው አይተሽ ከሆነ ሊያ ብዙ ተጽዕኖ እየደረሰባት ቤተሰቦቿ ግን አያውቁም። እና እናቷ እንደውም ደህና ነው ወይ እንዴት ነው እያሉ ይጠይቁ ነበር። ያ ያ ሁሉ ነገር ይሄን ፊልም ቢያዩ በጣም ትልቅ ትምህርት ሰጪ ነው እላለሁ።
ሊያ የቅድስት ባየልኝ ፊልም መነሻውን ኢትዮጵያ አድርጎ መዳረሻውን ደግሞ አሜሪካ ያደረገው ለየት ያለ ፊልም እነሆ ዛሬ በዓለም ሲኒማ ተመርቋል። እኛም ደግሞ እየተዝናናን አይተነዋል። ትንሽ የሚያስጨንቅ ትንሽ ደግሞ የሚያሳቅቅ አይነት ፊልም ግን ደግሞ ብዙዎች በሕይወታቸው ውስጥ ሊያጋጥማቸው የሚችል እና የማያስቡት ያጋጥመናል ብለው የማያስቡት አይነት ነው። በጣም ቆንጆ ፊልም ነው። ሁላችሁንም እየመጣችሁ እንድታዩት ነው የምንጋብዘው። ዛሬ በዓለም ሲኒማ ተመርቋል። በቀጣዮቹ ጊዜያት ደግሞ በሌሎች የሀገራችን የግልና የመንግስት ሲኒማ ቤቶች ለተመልካቾች ክፍት እንደሚሆንም እንዲሁ ሰምተናል። እየመጣችሁ እዩት ነው ማለት የምንፈልገው። መልካም ጊዜ ነው።